السلام عليكم ورحمة الله وبركاته። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ሰላም ነው። እኔ አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሮመዳን እናንተ ጋርስ እንዴት ነው? ከኔ ጋር አልሐምዱሊላህ ሰላም ነው። ቀኑ በጣም ይሮጣል አይደለ? የሮመዳን ወቅት በጣም ቀኑ ይፈጥናል፣ በጣም ይሮጣል። ሱብሃንአላህ አሁን በጣም ብዙ ቀን እየሆነን ነው። እናንተ እንዴት ናችሁ? ስራስ እንዴት አድርጎ ይዟችኋል? እኔ ጋር አልሐምዱሊላህ ሰላም ነው። እንግዲህ ዛሬ ይዤላችሁ የመጣሁት በአረብ ሀገር መጥበህ ላይ ለምትሰሩ እህቶቻችን ያው ፊታችሁን ለመጠበቅ የፊት ማክስ ነው ማለት ነው። ለማዲያት ማዲያትን ያነሳል። በቀስ ቀስ በቀስ በጣም ነው የሚያነሳው ማዲያትን። እንደገና ደግሞ ፊታችሁ እንዳይጎዳ በጣም ይጠቅማችኋል ብዬ ያሰብኩትን ውህድ ነው ይዤላችሁ ዛሬ የመጣሁት። የፊት ማክስ ነው ማለት ነው። ፊታችሁ ጽድት እንዲል፣ ፊታችሁ እንዲያምር የሚያደርግ፣ ቤት ውስጥ ብዙ ወጪ የሌለው ቤት ውስጥ ፊታችሁን ማጽዳት ትችላላችሁ ማለት ነው። አሁን ምሳሌ ብዙ ክሬሞች አሉ፣ የፊት ማጽጃ ብዙ ክሬሞች አሉ። ግን እነዛ ክሬሞች ለፊት መፍትሄ አይደሉም። ከዶክተር ሂዳችሁ ለፊታችሁ የሚያስፈልገውን ነገር ተመርምራችሁ ታይታችሁ፣ ማዲያት ምንም ካለባችሁ ታይታችሁ መድኃኒት የምትሰጡት ነገር ያንን ትክክለኛ ነው ማለት ነው። ግን እናንተ ቤት ውስጥ ሆናችሁ ሂዳችሁ صيدلية የምትገዙት ዝም ብላችሁ ክሬም ይሄ ቆንጆ ነው የተባላችሁትን ሁሉ ፊታችሁ ላይ የምታረጉ ከሆነ ፊታችሁ የመጎዳት ነገር ያመጣል ማለት ነው። እና ፊታችሁ ከመጎዳቱ በፊት ቤት ውስጥ ያለ ነገር ግን ቀስ በቀስ ማዲያትም ከሆነ ቀስ በቀስ የሚያነሳ፣ ጥቁረትም ጽዳትም ከሆነ ቀስ በቀስ ፊታችሁን ጽድት የሚያደርግ ውህድ ይዤላችሁ መጥቻለሁ። እኔ ተምሬ ነው ወላሂ በጣም ነው ፊት የሚያጸዳው። ማዲያት ካለባችሁም ማዲያቱን በጣም ነው የሚያፈዘው። እስከ መጨረሻው ከተጠቀማችሁት ያጠፋል ከናካቴው ማለት ነው። እና ቀስ እያለ ቀስ እያለ በወር በ2 ወር እያፈዘዘው ሄዷል። እና የጓደኛዬን ውህዱን አርጋ በፊት በክሬም የእንትን ያላለላትን ያልጠፋላትን አሁን ግን በዚህ ውህድ በ2 ወር ውስጥ በጣም ትልቅ ለውጥ አሳይቷል ማለት ነው። እና እናንተም ሞክሩት፣ በጣም አሪፍ ነገር ነው። ግን ያለ መሰልቸት ሳሰለቹ ውህዱን በደንብ መጠቀም አለባችሁ። አዳዲስ ሁልጊዜም fresh fresh ነው መቀባት ያለባችሁ። ሁልጊዜም እያዘጋጃችሁ መቀባት ትችላላችሁ ማለት ነው። እና ሳሰለቹ ስራችሁን ሲጨርሱ ልተኙ ስትሉ 10 15 ደቂቃ ተቀብታችሁ የምትታጠቡት ከሆነ በጣም ቆንጆ ነው ማለት ነው። በጣም ፊት ያሳምራል፣ ፊት ጽድት ያደርጋል። ሁለተኛ ነገር ማዲያት ካለባችሁ ቀስ በቀስ ያነሳል ማለት ነው፣ በሂደት ማለት ነው። ቢያንስ 2 ወር ይደበዝዛል። 2 ወር ከናካቴው በጣም ደብዝዞ ነው የምታዩት ማዲያቱን። በ3 ወር በ4 ወር ያጠፋል ብዬ አስባለሁ። የእሱ አሁን ደብዝዟል ማለት ነው። በጣም ለማየት ራሱ ትቸገራላችሁ ማዲያቱን ማለት ነው። በጣም ፊቷና ፊቷ እየተመሳሰለ ነው ማለት ነው። እና ለብዙ ነገር ይጠቅማል። የፀሐይ ብርሃን ራሱ የሚያገኛችሁ ከሆነ፣ መጥበህ የምትሰሩ ከሆነ በጣም ይሄ ውህድ ለእናንተ ይሆናችኋል ያልኩትን ይህን ውህድ ይዤላችሁ መጥቻለሁ። አያችሁት አያችሁት እንዴት እንደሚሰራ ለእናንተ አሳያችኋለሁ ማለት ነው። እኔ ሰርቼዋለሁ፣ ግን ለእናንተ እንዴት እንደሚሰራ አሳያችኋለሁ ማለት ነው። እና ኪያር አያችሁት፣ የኪያር ግማሽ ትፈቀፍቃላችሁ ማለት ነው። የኪያር ግማሽ ከፈቀፈቃችሁ በኋላ ይሄ የራሱ ውሃ አለው አይደለ? የራሱ ውሃ ስላለው የኪያር ግማሽ ትፈቀፍቃላችሁ። ከዛ ደግሞ 2 ملعقة حليب ኒዶ፣ 2 ملعقة حليب ኒዶ ታረጋላችሁ። ከዛ የኪያር የዚህ የኪያር ሳሙና አለ የራሱን የቻለ፣ ሱፐር ማርኬትም ሆነ صيدلية ም ሆነ የራሱን የቻለ የኪያር ሳሙና አለ ማለት ነው። እሱን ሳሙና ትፈቀፍቁታላችሁ። ይሄ ነጭ ሽንኩርት በምንፈቀፍቅበት መፈቅፈቂያ እሱን ትፈቀፍቃላችሁ። እና ውዶቼ ይህንን የኪያር ሳሙና እሱን በቶም በዚህ በነጭ ሽንኩርት መፈቅፈቂያው ትፈቀፍቁታላችሁ። ይህን ትፈቀፍቃላችሁ። 2 ملعقة የ حليب ኒዶ ታረጋላችሁ። 1 ملعقة نشا የበቆሎ ዶቄት ታረጋላችሁ ማለት ነው። 1 ملعقة የበቆሎ ዱቄት ታረጋላችሁ። ከዛ እርድ ታረጋላችሁ። ከዛ በመፍጫ ትፈጫላችሁ ወይም በመፍጫ ትፈጫላችሁ ወይም በካሳ በቂጡ ትፈጩታላችሁ ማለት ነው። በደንብ ትፈጩታላችሁ በመፍጫ። ከዛ በኋላ ፊታችሁን ትታጠባላችሁ። ፊታችሁን ከታጠባችሁ በኋላ፣ ፊታችሁን በደንብ ከታጠባችሁ በኋላ ሙቅ ውሃ ታሞቃላችሁ። ሙቅ ውሃ ታሞቁና በእንፋሎት፣ እንፋሎት መቼም አረብ ቤት የምንሰራ ሰዎች እንፋሎት የፊት steam ማረጊያ ላይኖረን ይችላል። ግን ውሃ ታሞቁና ካሞቃችሁ በኋላ በእንትን ነገር ሙቅ ውሃውን ታስቀምጡና ከታች ፊታችሁን እንፋሎት ታጥኑታላችሁ ማለት ነው። እንዲከፋፈት ፊታችሁ ማለት ነው። ፊታችሁ በደንብ ከተከፋፈተ በኋላ ይህንን ውህድ ትቀባላችሁ ማለት ነው። ይህንን ውህድ ከተቀባችሁ በኋላ ደግሞ በቃ 10 ደቂቃ ወይም 15 ደቂቃ አርጋችሁ ትታጠቡታላችሁ ማለት ነው። በጣም ቆንጆ ውህድ ነው። ፊት ጽድት ያደርጋል። ሞክሩት። እኔ ላጥፋችሁ፣ ይሄንን ብሞክሩት በጣም የተመረጠ ነው ማለት ነው። በጣም ፊታችሁን በጣም የሚያምር ነው የሚያደርገው። መጥበህ ላይ ደግሞ የተጎዳ ፊት ግዴታ እንክብካቤ ያስፈልገዋል ማለት ነው። ራሳችንን ማንንከባከብ ከሆነ፣ ራሳችንን የምንጥል ከሆነ በጣም አስቸጋሪ ሁኔታ ላይ ነው የምንሆነው ማለት ነው። የሰው ልጅ ፊቱን መንከባከብ ግዴታ ነው። ሁሉ ነገሩን የሰው ልጅ በተቻለን አቅም ምንም ስራ ቢበዛብንም ምንም ብንለፋም በተቻለን አቅም ራሳችንን መጠበቅ አለብን ማለት ነው። ለምን የሰው ልጅ መጀመሪያ የሚታየው ፊቱ ነው አይደለም? ፊቱ ጽድት ካላለ በቃ በጣም ነው የሚያስጠላችሁ ለእናንተ ራሱ። ፊታችሁ ማዲያት ካለው፣ ጥቋቁር ካለው፣ ምን ካለው confidence አይኖራችሁም ማለት ነው። ብዙ ጊዜ በጣም በመስተዋትም ሆነ በምንም ሆነ ፊታችሁን ባያችሁት ቁጥር confidence ኣችሁ እየወረደ ይሆናል ማለት ነው። ግን ፊታችሁ ጽድት ካለ ለእናንተ ለውስጣችሁ፣ ለሌላ ሰው ተውት፣ ምንም ችግር የለውም። ግን ለራሳችሁ ውስጣችሁ የሆነ ፊታችሁ የሆነ ጠብታ ካለበት፣ የሆነ የጠቆረ ነገር ካለበት የሚያርፈው አይናችን ከፊታችን ላይ ነው ማለት ነው። ያን እንዳይሆን ደግሞ እንደዚህ በቤት ውስጥ ውህድ አርገን ፊታችንን መንከባከብ ግድ ይለናል ማለት ነው። ለምን ፊት ከሁሉ ነገር የሚታየው መጀመሪያ ፊት ነውና ፊታችንን መጠበቅ አለብን ማለት ነው። ደግሞ ክሬም ይሄ ቆንጆ ነው፣ ይሄ ቆንጆ ነው፣ ይሄ ቆንጆ ነው እያሏችሁ ጓደኞቻችሁን ቆንጆ ነው ያሏችሁን ክሬም በፍጹም አትቀቡ። ክሬም ፊት ያበላሻል እንጂ በፍጹም ፊት አያሳምርም ማለት ነው። የቤት ውስጥ ውህድ ግን አይጎዳም። ብተውትም ፊታችሁ አይበላሽም፣ ብትጠቀሙትም ያማረና የተዋበ ይሆናል ማለት ነው። ይሄ صيدلية ሳትመረመሩ ፊታችሁን ከሕክምና ቦታ ሳትሄዱ ማዲያት ወይም ነጠብጣብ ሆኖባችሁ ከሆነ አንዱ አንዱ ይሻላል፣ ምን ላርግበት፣ ምን ላርግበት እያላችሁ ከሰው ሰው እየጠየቃችሁ ፊታችሁ ላይ ክሬም የምታደርጉ እኔ ላጥፋችሁ፣ ፊታችሁ በጣም ነው እየተበላሸ የሚሄደው። ለጊዜው ትንሽ ፈካ ሊያረጋችሁ ይችላል፣ ግን ለጊዜው ነው እንጂ እየሰፋ ማዲያት ካለባችሁ እየሰፋ ቦታውን እያዳረሰ ነው የሚሄደው እንጂ በፍጹም አይቀንስም ማለት ነው። ግን እቤት ውስጥ ያለው ውህድ ብትጠቀሙት በጣም ለእናንተም አንደኛ ወጪ ቆጣቢ ነው፣ ሁለተኛ ደግሞ ፊታችሁ እያማረ ነው የሚሄደው። ብተውትም ደግሞ አልመቻችሁ ብሎ ብተውትም ደግሞ ጉዳት የለውም ማለት ነው። ክሬም የምትቀቡ ሰዎች ፊታችሁን ተውት እስኪ፣ ክሬሙ ለ2 ቀን እንኳን ለ3 ቀን እንኳን ቢተውት ይጠቁራል ማለት ነው። ሌላ ሰው ነው የሚያደርጋቸውና ፊታችሁን ሕክምና ውጪ ሰደልያ እየሄዳችሁ ሌላ ቦታ እየገዛችሁ አንዱ ከአንዱ ይሻላል ብላችሁ ፊታችሁን ባታበላሹ የተመረጠ ነው ብዬ አስባለሁ ውዶችዬ። ዛሬ ይዤላችሁ መጣሁት እንግዲህ ይህ ውህድ ነው። እንግዲህ እንደነገርኳችሁ ውህዱን እንትን ብላችሁ ተጠቀሙበት ማለት ነው። በጣም አሪፍ ነገር ነው። ሁለተኛ ልድገምላችሁ ከጠፋችሁ የዶቭ ሳሙና፣ የኪያር ሳሙና፣ የኪያር ሳሙና ራሱን የቻለ አለ። የዶቭ ሳሙና ማለት ነው። ዶቭ ሆኖ ኪያር፣ ዶቭ ሆኖ ኪያር እሱ ይፈቀፈቃል በመፈቅፈቂያ። ከዛ 2 ملعقة حليب ኒዶ፣ ከዛ ኒሻ አንድ የሚላጋ 1 ملعقة ኒሻ፣ ከዛ እርድ፣ ከዛ ደግሞ እርድ፣ ከዛ የዚህ የራሱን ይፈቀፈቃል። ይሄ የራሱ ኪያሩ ከዛ ታዋህዱታላችሁ፣ ትፈጩታላችሁ በመፍጫ። ይህንን ውህድ በጣም ተጠቀሙት። ፊት ያጸዳል፣ ማዲያት ቀስ በቀስ ይቀንሳል ማለት ነው። መብራቱ ጠፋ እና ማዲያት ቀስ በቀስ፣ ይቅርታ ውዶችዬ፣ ቀስ በቀስ ይቀንሳል ማለት ነውና ወይ እና ተጠቀሙት ውዶችዬ። ምንም አልተመቻችልኝም፣ ይወድቃል ይነሳል ቪዲዮ እና ይህን ተጠቀሙ። ይህንን ይመስላል ውዶችዬ። እና እኔ የምጠቀመውን ነገር እናንተም ተጠቀሙበት ብዬ ነው ይዤላችሁ የመጣሁት። መልካም የሮመዳን ጊዜ ይሁንላችሁ። መልካም የዱዓና የጸሎት ጊዜ ይሁንላችሁ። ሮመዳንን በዱዓ አትርሱኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።